ሰላም ውድ የአዲስ ዜና YouTube channel ተከታታዮቻችን፣ subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጠይቃለን። ወደ ዕለቱ ዜናዎች እንሸጋገራለን። በቅርቡ የጋራ መኖሪያ ቤቶች ዕጣ እንደሚወጣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አሳወቁ። ከንቲባዋ ትክክለኛ ቀኑን አስረግጠው ባይናገሩም የጋራ ቤቶች ዕጣ ባጠረ ጊዜ ውስጥ እንደሚወጣ ገልጸዋል። ይህንን የገለጹት ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ወቅት ነው። ወይዘሮ አዳነች አቤቤ የጋራ መኖሪያ ቤቶችን ዕጣ በቅርቡ ለማውጣት ተመልሰን ሶፍትዌሩ መረጋገጥ አለበት ሲሉም ተደምጠዋል። ሌላ ሶፍትዌር ነው የምንጠቀመው፣ ትንሽ መታገስ ያስፈልገዋል ብለዋል። ቤቱን የሚጠባበቀው ሕዝባችን ለጥራት ቅድሚያ ይስጥ። በጥራት ለመስራት ነው የሚችለውን ሁሉ ጥረት እናደርጋለን፣ ጥንቃቄም እናደርጋለን። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶችን ፈጥረንላቸዋል። ተቋማቱ ድርሻ ድርሻ እንዲኖራቸው የኢንዱስትሪ ስታንዳርድ አመራሩንም ጭምር በዚህ አጋጣሚ በደንብ ስላወቅነው እሱንም ጭምር በማስጠበቅ ሂደት እንከታተላለን። ነገር ግን አንዘገይም ብለዋል። በጣም ለመፍጠን ብለን ስህተት ውስጥ አንገባም። አዲስ ሶፍትዌር ነው በሚል በጣም complicated ነገር አድርገን ነው ሰው የማይችለውን ነገር አስመስለን ማዘግየትም አንፈልግም ብለዋል። አክለውም በእርግጠኝነት የሰዎች አለማመንታት ነው ይህንን ያመጣው። ባለፈው የተጭበረበረውን የቤት ዕጣ አወጣጥ ማለታቸው ነው። ሶፍትዌሩን በትክክል አልመውታል። ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቅም አድርገው አዘጋጅተውታል። ሰዎች ያጠፉት ጥፋት ነው። ይህን ሕግ በማስከበር ሂደታችን 16 የሚደርሱ ሰራተኞችን በሕግ ቁጥጥር ስር ነው ያሉት፣ ፍርድ ቤትም ቀርበዋል ሲሉም ተደምጠዋል። ሂደቱ ከስርስር የፌዴራል ፖሊስ ይዞታል። ራሱ መግለጫ የሰጠበት ይሄዳል። ሌላም መረጃ የሚመለከተው ሰው ካለም ይቀጥላል ሲሉ ተደምጠዋል። ወደ 100 የሚጠጉ የአልሸባብ የሽብር ቡድን አባላት ተገድለዋል። ወደ ኢትዮጵያ ዘልቆ ጥቃት የሰነዘረው የአልሸባብ የሽብር ቡድን በርካታ ታጣቂዎች መገደላቸው ተሰምቷል። ይህ የሽብር ቡድን በሶማሌ ክልል ልዩ ኃይል ከመመታቱ በፊት በንብረትና በሰው ላይ ጉዳት እንዳደረሰ ተነግሯል። አልሸባብ ከሶማሊያ ጋር ወደሚያዋስነው ሶማሌ ክልል ፍዴር ዞን በመግባት ጥቃት ከመሰንዘር በኋላ በሶማሌ ልዩ ኃይል ከባድ ምት መመታቱን ተሰምቷል። የሶማሌ ክልል ልዩ ኃይሎች በሀረገሌ ወረዳ ሁልሁል በተባለ ስፍራ የታጣቂ ቡድኑን ከበውትም እንደሚገኙ ቢቢሲ ሶማልኛ ክፍል ጽፏል። እስካሁን በኢትዮጵያ ፌዴራል መንግስት በብሔራዊ ቴሌቪዥን ጣቢያ በኩል ሆነ በክልል ኮሚሽን የተሰጠ መረጃ ባይኖርም የሶማሊያ ብሔራዊ ቴሌቪዥን ጣቢያ አልሸባብ የሽብር ቡድን ላይ በሶማሌ ክልል የጸጥታ ኃይሎች በተወሰደ የማጥቃት እርምጃ 100 የሚደርሱ የሽብር ቡድኑ አባላት መገደላቸውን ዘግቧል። የሶማሊያ ቴሌቪዥን አንድ ስማቸው ያልተገለጸ የአካባቢ ባለስልጣን ዋቢ አድርጎ እንደዘገበው ባለፉት 24 ሰዓት አፍዴር ዞን ውስጥ የሽብር ቡድን ጥቃት ከከፈተ በኋላ በተወሰደበት ጠንካራ ምት 100 የሚደርሱ ታጣቂዎችን እንዳጣ ገልጿል። ርዕሰ ጉዳያችን እናልፋለን። ቅዱስ ፓትርያርኩ ለሕክምና ከሀገር ውጪ እንደሚሄዱ ዛሬ በሰጡት መግለጫ አስታውቀዋል። ምዕመናን በጸሎት እንዲያስቧቸውም ጠይቀዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበር ተክለ ሃይማኖት ለሕክምና ከሀገር ውጪ መጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርኩ ለኢኦተቤ ቲቪ መግለጫ ሰጥተዋል። ቅዱስነታቸው በአስቸጋሪ ሁኔታ ውስጥ መቆየታቸውን ጠቅሰው ከሀገር ውጪ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፓትርያርክነታቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቀ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ ጠይቀዋል። የአይን ሕክምና ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናት በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዕ አበው ሊቃነ ጳጳሳት የቤተ ክርስቲያን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራ ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንና ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል።